ሰላም ሰላም፣ ኤርሚ ዘ ኢትዮጵያ YouTube channel ላይ ነው የመጣችሁት። እንኳን በሰላም መጣችሁ። ዛሬ የምናየው እንዴት ከንፈር፣ ጥቁር የሆነ ከንፈርን ማቅላት ወይ ደግሞ ወደ pink አይነት color እንዴት በቤታችን ውስጥ መቀየር እንደምንችል አብረን እናያለን። አብራችሁኝ እንድትሆኑ ጋብዣችኋለሁ። ከዛ በፊት ግን አዳዲስ ለሆናችሁ ሰዎች ኤርሚ ዘ ኢትዮጵያ YouTube channel ን subscribe እንድታደርጉ በአክብሮት ጋበዝኳችሁ። አብራችሁኝ ሁኑ። እንዳልኳችሁ ዛሬ የምናየው የከንፈር መጥቆርን እንዴት አድርገን በቤታችን ውስጥ በቀላሉ ጥቁረቱ እንዲለቅ እና መሰነጣጠቅም ካለ መሰነጣጠቁ እንዲጠፋ እንዴት ማድረግ እንችላለን በቤታችን ውስጥ። መጀመሪያ የሚያስፈልጉን ነገሮች እንደ ማንኛውም እንደፊትም፣ በነገራችን ላይ እንደፊትም ከንፈር በፀሐይ ምክንያት ይጠቁራል። ስለዚህ በቀላሉ የጠቆረውን ማስለቀቅ ይቻላል በቤታችን ውስጥ ማለት ነው። የምንጠቀማቸው ነገሮችን እነግራችኋለሁ። መጀመሪያ የሚያስፈልገን ስኳር፣ ማርና ኮኮናት ዘይት። እነዚህን አንዳንድ ማንኪያ በማድረግ ካዋሃድን በኋላ ያዋሃድነውን ከንፈራችንን እንቀባዋለን። ከንፈራችንን ቀብተን ለ5 ደቂቃ ያህል እናሸዋለን። ስኳሩ እንደ scrub በከንፈራችን ላይ ያለውን የሞተ ህዋስ፣ የሞተ ሴል ህዋስ እንዲያነሳው ወይ ደግሞ ከላያችን ላይ እንዲወገድ ያደርግልናል። ስለዚህ ይሄንን እንጠቀማለን። በመጀመሪያ ይሄን የምንጠቀመው በሳምንት ሶስቴ ቢሆን ይመረጣል። በየቀኑ ባንጠቀም ጥሩ ነው። ከዚህ በታች የምነግራችሁን ግን በየቀኑ መርጣችሁ የተስማማችሁን መጠቀም ትችላላችሁ። እርጎ፣ ግሪሲሊንና ወተትን በሁለተኛ ደረጃ እንጠቀማለን። እነዚህንም አንዳንድ ማንኪያ በማድረግ አንዳንድ ማንኪያ ካረግን በኋላ እናዋህደውና ውህዱን ከንፈራችንን እንቀባዋለን። ከንፈራችንን ለ1 ለ3 ደቂቃ ካሸነው በኋላ ለ15 ደቂቃ እንተወዋለን። ከዛ በኋላ እንታጠበዋለን። ይሄንን በቀን ሁለቴም ቢሆን በየቀኑም ብናረገው ከንፈራችን በፍጥነት ለውጥ እንዳለው እንመለከታለን። በሳምንት ጊዜያቶች ውስጥ በተደጋጋሚ የምንጠቀም ከሆነ ከንፈራችን ላይ በጣም ትልቅ ለውጥ እናያለን። በሶስተኛ ደረጃ ከንፈራችን እንዲቀላ የሚያደርግልን ቀይ ስር፣ አንድ ማንኪያ የተፈጨ ቀይ ስር ከአንድ የሻይ ማንኪያ ወተት በማድረግ ካደባለቅን በኋላ ይህንን ከንፈራችን ላይ እንቀባዋለን። ለ3 ደቂቃ ካሸነው በኋላ ለ15 ደቂቃ እንተውና ከ15 ደቂቃ በኋላ እንታጥበዋለን ማለት ነው። በአራተኛ ደረጃ ደግሞ የምንጠቀመው አንድ የሾርባ ማንኪያ የጽጌሬዳ አበባ ውሃ፣ አንድ የሾርባ ማንኪያ ማር እና አንድ የሾርባ ማንኪያ ሎሚ። እነዚህን በማደባለቅ ካዋሃድነው በደንብ በኋላ ከንፈራችንን እንቀባዋለን። ከዛ ለ3 ደቂቃ ከንፈራችንን ካሸነው በኋላ ለ15 ደቂቃ እንተወዋለን። ከ15 ደቂቃ በኋላ እንታጥበዋለን። እጅግ በጣም ጥሩ የሆነ ቀላል፣ ሁላችንም ማግኘት የምንችለው፣ ከንፈራችን የጠቆረውን ሊያቀላልን የሚችል ቀላል የሆነ ግን ትልቅ መፍትሄ ያለው ነገር ነው። ስለተከታተላችሁኝ ከልብ ከምር አመሰግናችኋለሁ። በሌላ ቪዲዮ እስካገኛችሁ ድረስ ሰላም ከእናንተ ጋር ይሁን። ሰላም ሁኑ።